ይስጥልኝ መላው የአማራ ህዝቦች፣ ይህ መልእክት የሚተላለፍላችሁ ፋኖ አሰግድ መረጃ ማዕከል ወይም ፋን ሚዲያ ነው። መልእክቱንም እንደሚከተለው አቀርብላችኋለሁ። የአገዛዙ ግፍ። በትናንትናው ዕለት በኮሎኔል ድባቤ የሚመራው የብርሃኑ ጁላ ጦር ከሰከላ ግሽ አባይ ከተማ ተንቀሳቅሶ የነበረ መሆኑን እና ከጠዋቱ 2 ሰዓት እስከ 9 ሰዓት አሸባሪው ኃይል ጊዮን ብርጌድ በከበባ ሲቀጠቅጡት መዋሉን መዘገባችን የሚታወስ ነው። ከ9 ሰዓት በኋላ ጊዮን ብርጌድ መንገዱን ከፍተው ጠላትን ወደ ሮቢት አሳልፈውታል። ጠላት እግሬ አውጪኝ ብሎ እየፈረጠጠ እያለ አይበገሬዎቹ ዘንግና ብርጌድ ጠላት ሮቢት ላይ ደፈጣ በመያዝ በብሬን እና በስናይፐር አቀባበል አድርገውለታል። በዚህም አናብስቶቹ የደፈጣ መሐንዲሶች ዘንግና ብርጌድ ሁለት ጥቁር ክላሽ ማርከዋል። በዚህ ሀፍረት የተከናነበው ኮሎኔል ድባቤ ከባድ መሳሪያ ሞርተር 120 በመተኮስ ዋጌ ጎበዜ የተባለች የ65 ዓመት እና ዜና አዲስ የ9 ዓመት፣ ፍቅር አዲስ የ17 ዓመት ሁለት የልጅ ልጆቿ እና ከሰባት ቁም ከብቶቿ ጋር በግፍ ተጨፍጭፈዋል። ትናንትናው ዕለት ጊዮን ብርጌድ መብረቁ ሻለቃ ሰባት ጥቁር ክላሽ እና ከ3000 በላይ ብዛት ያለውን ተተኳሽ መማረክ የቻለ ሲሆን አይበገሬዎቹ ኃይሌ አድማሱ ሻለቃ ሁለት አገዛዙ ወታደር ከነ ጥቁር ክላሻቸው መማረክ ችለዋል። ግትም ሻለቃ በ10 አለቃ የቆየ የኃይሌ አድማሱ ሻለቃ በጀግኖቹ ሙሉጌታ አዱኛው ሻለቃ መሪነት በፈኖ ሮቤል እና በፋኖ ወርቁ ይታይ ዘመቻ መሪነት የተመራው ሲሆን መብረቁ ሻለቃ በጀግናው ፋኖ እንደሻው ጌታነህና በነፍጠኛው ሻለቃ አበጀ እየተመራ ጠላትን በመናበብ እንደ እባብ ሲቀጠቅጡት ውለዋል። በሌላ በኩል የአማራ ፋኖ በጎጃም ሶስተኛ ክፍለ ጦር ጊዮን ብርጌድ በክንደ ነበልባሉ ሻለቃ ደምስ የሚመራው አባገስ ሻለቃ ወደ ሰከላ ግሽ አባይ ከተማ ዘልቀው በመግባት አራት ያገዛዙ ወታደር የደመሰሱ ሲሆን አድማ ብተናንና ባንዳ ሚኒሻን ሲያሳድዱት ውለዋል። በዚህ አውደ ውጊያ 15 የአገዛዙ ወታደር የተደመሰሰ ሲሆን ብዛት ያለው የአገዛዙ ወታደርም ሊቆስል ችሏል። በአጠቃላይ በትናንትናው ዕለት ከ2 ሰዓት እስከ 11 ሰዓት አውደ ውጊያ የተካሄደ ሲሆን ያለምንም መስዋዕትነት አናብስቶቹ ጊዮን ብርጌድ ጠላት ሲቀጠቅጡት ውለዋል። በዚህ አውደ ውጊያ የፋኖ የበላይነት ያረጋገጠ እና የአገዛዙ ሰራዊት ተስፋ ያስቆረጠ ሆኖ ተመዝግቧል። ቁስለኞችንም ፋኖ እያሳከመ ይገኛል። አሸባሪው አብይ አህመድ እንደሚለው ፋኖ ዘራፊና አሸባሪ ሳይሆን የዓለም አቀፍ ሕጎችን የሚያከብር የነጻነት ታጋይ ነው። ሙሉ የምርኮኞችን ቃለ መጠየቅ ለመላው የአማራና የኢትዮጵያ ሕዝብ በቅርብ ቀን እናደርሳለን። ፋኖ የቻለ አድማሱ፣ የአማራ ፋኖ በጎጃም ሶስተኛ ክፍለ ጦር የጊዮን ብርጌድ ህዝብ ግንኙነት የተወሰደ። ድል ለመላው አማራ ፋኖ። ቀን ዶናልድ ትራምፕ የአፍሪካ መሪዎች ሰው መሆናቸውን እጠራጠራለሁ አሉ። ከ50 ዓመታት የሀገሪቷ የነጻነት ጉዞ በኋላ ለህዝባችሁ አስፈላጊውን መሰረተ ልማት ካላሟላችሁ ሰው ነን ብላችሁ ታስባላችሁ? በወርቅ፣ በአልማዝ፣ በነዳጅ፣ በዩሬኒየም፣ በብረታ ብረት፣ በማዕድን፣ በብር፣ በማግኒዥየም፣ በነሐስ፣ በጋዝ የተፈጥሮ ሀብታችሁ ላይ ተቀምጣችሁ ህዝባችሁ በረሃብ፣ በትምህርት አለማዳረስ፣ በጤና አገልግሎት እጦት ቢሞት ሰው ነን ብላችሁ ታምናላችሁ? በስልጣን ላይ ቆይታችሁ የራሳችሁን ዜጎች ለመግደል ከውጭ የጦር መሳሪያዎችን ስታስገቡ ሰው ነን ብላችሁ ታስባላችሁ? የገዛ ዜጎቻችሁን እንደ ውሻ ስታንገላቱና ስትገሉ ማን ዜጎቻችሁን እንዲረከብ ትጠብቃላችሁ? በራሳችሁ ሀገር ላይ ቀማኛና ሌባ በመሆናችሁ የሀገራችሁን ሀብቶች ሁሉ በመስረቅ አብዛኞቹ ዜጎቻችሁን በስደት በድህነት ውስጥ እንዲያልፉ ስታደርጉ የሰው ልጅ ነን ብላችሁ ታስባላችሁ? ትራምፕ ይህንን የተናገሩት ሰሞኑን በዋሽንግተን ዋይት ሀውስ በሰጡት ጋዜጣዊ መግለጫ ላይ መሆኑን ተመልክቻለሁ። ድል ለመላው የአማራ ፋኖ። ቀን 01/06/2017። ይህ መልእክት የሚተላለፍላችሁ በድጋሚ ከፋኖ አሰግድ መረጃ ማዕከል ወይም ፋን ሚዲያ ነው። መልእክቶቻችንን ከሰማችሁ በኋላ ዩቲዩባችንን subscribe በማድረግ፣ like በማድረግ፣ share በማድረግ፣ comment በመስጠት እንድትተባበሩን በመላው የአማራ